ሰላም ሰላም ውድ አድማጮቻችን፣ ይህ ስፖርት ነው። ውድ አድማጮቻችን፣ እንግዲህ ለማንቸስተር ዩናይትድን የሚመለከት አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። በተለይ ትኩረቴ ኦናና ላይ ነው የሚሆነው። ኦናና በመጨረሻ ማንቸስተር ዩናይትድን ከ2 ዓመት ቆይታ በኋላ በውሰት ወደ ትራብዞንስፖር የሚያደርገውን ዝውውር ጨርሷል። ፋብሪዚዮ ሮማኖ "Here we go" ብሎናል። አሁን በሁለቱ ክለቦች መካከል ያሉትን ይፋዊ የሆኑ ወረቀቶችን ተቀያይረዋል። የሚቀረው ኦናና የጤና ምርመራውን ማድረግ በትራብዞንስፖርት ማረጋገጫውን ማግኘት ነው። ዩናይትዶች በግንቦት ወር አንድ መረጃ አፈትልኮ ወጥቶ ነበር። ኦናናና ራስመስ ሆይላንድን መልቀቅ እንደሚፈልጉ። የራስመስ ሆይላንድ ወደ ናፖሊ በውሰት መሄድ ተረጋግጧል። ኦናና ነበር የቀረው። ኦናናንም አሁን አሰናብተዋል። ይህ ማለት ዩናይትድ በፍጥነቶች መካከል እየተሯሯጠ እንዳለ የሚታይ ነው። እነዚህ ሂደቶች ውስጥ ስታዩት እንግዲህ ዩናይትድ ትልቅ የሆነ ለውጥ እያመጣ እንዳለ የሚያሳይ ነው። በ2 ዓመታቶች ቆይታ ውስጥ ለሆይላንድና ለኦናና እድሉን ሰጠ። እድሉን ስላልተጠቀሙበት በእነሱ ቦታ ትክክለኛ ሰውን ፈልገው በሚባል የሚመጡ ሰዎች ይበቃሉ ወይ? ዩናይትድ ውጤታማ ያደርጉታል ወይ? ሌላ ጥያቄ ነው። ሴስኮን እና ላሜንስን ገና መጥቷል። ይህ ማንቸስተር ዩናይትዶች ባለፉት ዓመታቶች ያላደረጉት ድርጊት ነው። ይህ በዩናይትድ ቤት በኢኒዮስ ስር ለውጦች እየመጡ እንዳለ የሚታይ ነው። At least በማስፈረሙ ረገድ የአማካይ መስመር ተጫዋችን በማስፈረም ምንም እንኳን ስብስቡን ጠንካራ ባያደርጉም፣ የአማካኝ መስመሩን ባያጠናክሩም፣ በመልቀቁ ረገድ ግን ዩናይትድ ቤት በዚህ ክረምት ለውጥ መጥቷል። ሁሉንም ተጫዋቾች ከቡድኑ ማሰናበት ችለዋል። ይህ ደግሞ ዩናይትድን በሚቀጥሉት ጊዜያቶች ውጤታማ እንዲሆን የሚያደርጉት ነው። ውድ አድማጮቻችን፣ በኦናና መልቀቅ ምን ተሰማችሁ? ላሜንስ እንዲሁም ደግሞ ሴስኮ ምን ያክል ጊዜ የእንግሊዝ ፕሪሚየር ሊግን ለመላመድ ጊዜ ይፈጅባቸዋል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ስለ እግር ኳስ ስናወራ እይታችን፣ በተለይ በእኔ እይታ የራስመስ ሆይላንድ ጉዳይ ያሳዝነኛል ትንሽ። ለምን ብትሉኝ የኦናናን ያክል ሳይሆን ራስመስ ሆይላንድ at least በመጀመሪያው በመጣበት ዓመት ጥሩ የውድድር ዓመትን አሳልፎ 16 ጎሎችን ያስቆጠረበት ዓመት፣ ድሎችን ለማግኘት የሞከረበት ዓመት ነው። ሙከራዎቹ ምን ያክል ውጤታማ የሆኑበት ጊዜ ነበር። በተለይ ዩናይትዶች በጣም ይጠብቁ ነበር። በተለይ ጥሩ performance የኮቢ ሜኖን፣ የራስመስ ሆይላንድን፣ የአሌሃንድሮ ጋርናቾ የታዳጊ ስብስብ ውጤታማ ያመጣዋል እና ዩናይትድን ወደ ስኬት ያመጣዋል የሚል ሀሳብ ነበር። ነገር ግን አምና የኤሪክ ቴንሃግ ስብስብ በጣም ተዳክሞ ከዛ ውጭ በብዙ ሁኔታዎች ፈተናዎች ደርሶበት ነበር እና ኤሪክ ቴንሃግ ተሰናበቱ፣ ሩበን አሞሪም መጣ። ከሩበን አሞሪም መምጣት በኋላ ግን ራስመስ ሆይላንድን ወደ ጥሩ performance ኡ፣ ወደ ጥሩ ብቃቱ ተመልሶ አላየነውም። ይህንን ተከትሎ እንግዲህ አሁን ወደ ናፖሊ ሄዷል። በናፖሊ 6 ሚሊዮን ዩሮ የውሰት ውልና 38 ሚሊዮን ዩሮ ቋሚ የሚደረግ ይሆናል። ቋሚ መሆን እድሉ ካያችሁት በጣም ሰፊ ነው። ምክንያቱም ናፖሊ የአውሮፓ ቻምፒዮንስ ሊግ የሚሳተፍ ከሆነ ነው። የአውሮፓ ቻምፒዮንስ ሊግ ለመሳተፍ በጣሊያን እስከ top 5 ሆኖ መጨረስ በቂ ነው። ስለዚህ ይህ እድል ሰፊ ነው። ናፖሊ የአምና defending champion ናቸው። ስለዚህ በጣሊያን ሴሪያ የማሸነፍ እድሉ ላይ ይኖራቸዋል። አውሮፓ ቻምፒዮንስ ሊግ ከተሳተፉ ማንቸስተር ዩናይትድ በአጠቃላይ ይህንን ተጫዋች ከነደሞዙ ብታስቡት ወደ 50 ሚሊዮን ዩሮ የሚያገኝ ይሆናል። ይህ ዩናይትድ ካለፉት ጊዜያቶች በኋላ ለውጥ ማምጣቱን የሚያሳይ ነው። ኦማር በራዳ በቅርቡ በግልጽ ተናግረዋል። በዩናይትድ ቤት 2 ዓመት እድል ይሰጣል። በ2 ዓመት ውስጥ ጥሩ ውጤታማ ጊዜ ማሳለፍ ማትችል ከሆነ ስብስቡን ለቀህ ትወጣለህ፣ በሌሎች ሰዎች መተካት ግድ ይልሃል የሚል አስተያየታቸውን ሰጥቷል። ያ ምን ያክል እርግጠኛ ነው፣ ምን ያክል ውጤታማ ነው ብላችሁ ካያችሁት እንግዲህ በሚቀጥሉት ዓመታቶች እናያለን። ነገር ግን ከዚህ ዓመታት በፊት ዩናይትድ ብዙ ተጫዋቾችን እየራራ ያዘነ ስብስብ ውስጥ እያስቀጠለ ዩናይትድን ዋጋ አስከፍሎታል እና ይህ አይነት ጨከን ያለ ውሳኔዎች፣ ጨከን ያሉ እርምጃዎች ዩናይትድን ወደ ውጤት ያመጡታል ተብሎ የሚጠበቅ ነው የሚሆነው። እንግዲህ በዩናይትድ bomb squad ተብለው ለብቻቸው ተነጥለው training ሲሰሩ የነበሩትን የምናውቃቸው ናቸው አይደለ? አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ፣ ሳንቾ፣ አንቶኒ እና ታይረል ማላሲያ ከቡድኑ ተነጥለው እንደነበር አይተናል። ነገር ግን በሚገርም ሁኔታ ኦናናና ራስመስ ሆይላንድ ከቡድኑ ተነጥለዋል ነበሩ። ነገር ግን ዩናይትድ እነዚህን ተጫዋቾች ለማሰናበት ከወሰነ ስለቆየ ውሳኔያቸውም ውጤታማ ሆኗል ማለት የሚቻል። ከ2 ዓመት በፊት ነበር ሁለቱን ተጫዋቾች እንግዲህ ያስፈረሙት በቴንሃግ ስር። ቴንሃግ እንግዲህ ዩናይትድን ብዙ ዋጋ አስከፍሎታል። በተለይ የኦናና ዝውውር የዩናይትድ ደጋፊዎች የሚረሱት አይደለም። ምክንያቱም ይህ ተጫዋች በ45 ሚሊዮን ፓውንድ ሲመጣ በአውሮፓ ቻምፒዮንስ ሊግ ፍጻሜ ላይ ኢንተርን ወክሎ የተጫወተ፣ ከዛ ውጭ በዩናይትድ ረጅም ታሪክ ያለውን ከ545 ጨዋታዎች በላይ ዩናይትድን በግብ ጠባቂነት የመራው ደህያን አሰናብተ መሆኑ በጣም የሚያሳዝን ነበር። ደህያ ለአንድ ዓመት ያክል እግር ኳስ እንዳልተጫወተ የምታውቁት ነው። እንግዲህ አምና ነው ወደ ፊዮረንቲና ያቀናው። ኦናና መጣ ከነ ሙሉ ችግሮቹ፣ በተለይ በአውሮፓ ቻምፒዮንስ ሊግ ላይ በመጣበት ዓመታቶች የተሳሳታቸው ስህተቶች። በመጀመሪያው ዓመት በመጣ እንግዲህ ሁለተኛው season ጥሩ ነበር። በመጀመሪያው ዓመት ከ6 ወሩ በኋላ ጥሩ perform አድርጓል። ነገር ግን በሁለተኛው ዓመት አምና ማለት ነው ኦናና ዩናይትድን ብዙ ነገር ነው ያስከፈለው ማለት ይቻላል። የዩናይትድ ግብ ጠባቂ መሆን አለበት ወይ እስከሚያስብል ድረስ ነው። እንግዲህ ይህ መነሳት የሚጠበቅባቸው ነጥቦች እንዳሉም እዚሁ አብረው ተካተው ማየት ያለብን ይመስለኛል። ኦናናም ሆነ ራስመስ ሆይላንድ በራሳቸውም ችግር ቢሆን ዩናይትድ አሁን እንደ ድሮ እንዳልሆነና ቁርጥ ውሳኔዎችን መወሰን እንዳለበት የሚያሳይ ነው።
ኦናና ግን ለብቻው ነጥለን ስናየው በዩናይትድ ቤት ጫናዎችን መቋቋም አልቻለም። የብቃት መውረድ ታይቶበታል። በጉዳት የውድድር ዓመቱ እንዳልጀመረ፣ በአርሰናሉ ጨዋታ እንዳልደረሰና ከዛ በኋላ ደግሞ ባይንደርን ተመራጭ እንዳደረጉት የሚታወቅ ነው። እንግዲህ ላለፉት ዓመታቶች ዩናይትዶች እንደዚህ አይነት ውሳኔዎችን ሳይወስኑ ስለቀሩ ነው። አሁን ይህ ማለት ግን ውድ አድማጮች ሴስኮና ላሜንስ በቀላሉ በዩናይትድ ቤት ይሳካላቸዋል እያልኩ እንዳልሆነ ልብ ልትሉት ይጠበቃል። ምክንያቱም እነሱም መለማመጃ ጊዜ ከቡድኑ ጋር መዋሃድ ይፈልጋሉ። ነገር ግን ዩናይትድ እንደዚህ አይነት ትልልቅ risk ኦችን፣ ትልልቅ ውሳኔዎችን መወሰን የሚችል ቡድን እንደሆነ ደግሞ ማሳየቱ ደግሞ ጥሩ የሚባል ነው ብዬ አስባለሁ። በአጠቃላይ ዩናይትድ እንደዚህ አይነት ውሳኔዎችን መወሰን ላይ ጥሩ ሆኖ ሳለ በአንዳንድ ተጫዋቾች ግን አልተሳካለትም። ለምሳሌ ካዝሜሮን ለመልቀቅ ከሞከሩ ብዙ ጊዜያቸው ነው። ነገር ግን ተጫዋቹ የሚለቁ ነው አልታየም። የአንድሬ ኦናና ጉዳይ ግን እንደቀጠለ ነው ማስገረሙን። አሁንም ቢሆን በትራብዞንስፖር ሂዶ ውድ አድማጮቻችን ከፍተኛው ተከፋይ ነው የሚሆነው። ምን ያክል ይህ ተጫዋች እንግዲህ ቡድኑን እንደበጠበጠ እዚህ ጋር ማየት የምትችሉት ነው። ዩናይትድን ሩበን አሞሪምን እንግዲህ በክረምቱ መጥቶ ከዚህ በፊትም እንዳቀረብኩላችሁ ደሞዝ ጭማሪ ጠይቋል። በምን ብቃት ነው ደሞዝ ጭማሪ የሚጠይቀው? ሌላኛው ሁኔታ የሚነሳ ነው። የሆላንድ ሁኔታ ቀድሜ እንደተናገርኩት ያሳዝናል። አሁን በማንቸስተር ሲቲ ጨዋታ ከሀገራት ውድድር በኋላ ሲመለስ እንግዲህ ማንቸስተር ሲቲ ከማንቸስተር ዩናይትድ ነው የሚደረገው ጨዋታ። ያ ጨዋታ ላይ ማን ይጀምር ቋሚ ሆኖ ግብ ጠባቂው ትልቁ ጥያቄ ነው። ላሜንስ ወይስ ባይንደር? በእኔ እይታ ባይንደር ቢጀምር ነው። ላሜንስን ቀስ እያሉ እድሎችን መስጠት የሚያስፈልግ ነው የሚሆነው። ሴን ላሜንስ ጥሩ ክህሎት ያለው ግብ ጠባቂ ነው። የእንግሊዝ ፕሪሚየር ሊግ ትንሽ ጨከን ያለ ሊግ ስለሆነ ርህራሄዎችን ላያሳይ ስለሚችል ለሴስኮና ለላሜንስ ትንሽ ጊዜያቶችን እና ደግሞ የዩናይትድ ደጋፊዎችን መታገስ ግድ የሚል ይመስለኛል በሁለቱም ተጫዋቾች ጉዳይ ላይ። ዩናይትድ በእነዚህ ውሳኔዎቹ ምክንያት ያተረፈው ገንዘብ አለ። ከኦናናና ከራስመስ ሆይላንድ የ8 ሚሊዮን ዩሮ ደሞዛቸውን ያተርፋል። የሆይላንድ 6 ሚሊዮን ዩሮ የውሰት ውል፣ 38 ሚሊዮን ዩሮ የቋሚ ውል፣ በአጠቃላይ እነዚህን ከደመሯቸዋቸው ዩናይትድ ከ50 ሚሊዮን ዩሮ በላይ ከእነዚህ ተጫዋቾች የሚያገኝ ነው። ዩናይትድ በዝውውር መስኮቱ ላይ እንግዲህ risk ኦችን ወስዶ ቢንቀሳቀስም ቦምብ squad ኡንም ማፈራረስ መቻሉ ትልቅ ውጤታማ ነው የሚሆነው። ትንሽ የጋርናቾ የመልቀቅ ሁኔታ ላይ ሲታሰብ 40 ሚሊዮን ፓውንድ ማግኘቱ ትንሽ ለቸልሲም ጋር ድርድሮችን አድርገው ነው። ነገር ግን ዩናይትድ 50 ሚሊዮን ዩሮ ማግኘት ይጠበቅበት ነበር የሚሉ አስተያየት ሰጮች አሉ። እዚህ ጋር የሳንቾ ሁኔታ በቴንሃግ የተበላሸ ነው። ከሳንቾ ዩናይትድ የሆነ ነገር ለማግኘት ራሱ የሚቸገር ነው የሚሆነው። ራሽፎርድ ባርሴሎናን ብቻ ነው የመረጠው። ስለዚህ ምንም ማድረግ አይችልም ነበር ዩናይትድ ይህንን ላድርግ ያንን ልመልስ የሚልበት እድል አልነበረውም ብዬ አስባለሁ። ጋርናቾ ራሽፎርድ ላይ በቋሚነት ራሽፎርድ የሚለቅ ከሆነ ውጤታማ ዩናይትድ ያደርገዋል። ደሞዙ ወደ 17 ሚሊዮን ዩሮ የሚቆይላቸው ይሆናል። አንቶኒ ትንሽ አስቸጋሪ የነበሩ ነው። አንቶኒ ባየርን ጥያቄ አቅርቦ የባየርንን ጥያቄ ሳይቀበል ነው እንግዲህ በሚያሳዝን ሁኔታ ወደ የት ሄደው ማለት ነው፣ ወደ ሪያል ቤቲስ ሄደው ቤቲስ በመጨረሻ እንግዲህ አሳክቶታል። 25 ሚሊዮን ዩሮና 50% የዓለም ዋንጫን መጫወትና መሳተፍን ስለሚፈልግ ብቻ ወደዛ አቅንቷል። ዩናይትድ ካለፉት ዓመታቶች አንጻር ተጫዋቾችን በመልቀቅ ረገድ የተሻለ ብቃቱን አሳይቷል ብዬ አስባለሁ። የተሻለም risk ኦችን ወስዷል። የተሻለም ውጤታማ አድርጓል። ዩናይትድ ከነዚህ ተጫዋቾች ያገኘውን ገንዘብ ሰብስቦ በጥር ተጫዋቾችን ማስፈረም በተለይ የአማካይ መስመሩ ላይ ውሳኔ ይጠበቅበታል። ከዚህ በፊት በጥሩ ሁኔታ በጥሩ performance በጥር አስፈረሞት ውጤታማ የሆነ ተጫዋች ዩናይትዶች አላቸው አይደል? ያ ተጫዋች ማን ነው ብትሉኝ ምንም ጥያቄ የሌለው በጣም በጥሩ performance በጥር ውጤታማ የሆነው ብሩኖ ፈርናንዴዝ ነበር። የብሩኖ ፈርናንዴዝ ውጤታማነት የሚረሳ አይደለም። ስለዚህ እንደዚህ አይነት የጥር የአማካይ መስመሩን ማጠናከር በጠቅላላ ከዩናይትድ የሚጠበቅ ነው። ጥሩ የሽያጭ የዝውውር መስኮት እንግዲህ አሳልፈዋል። እናንተስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ የስፖርት ነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።